የሚሰራው። ከዛ ከመጣ ወዲያ ስራ እዚህ ብዙ ጊዜ ለወንዶች በጣም አስቸጋሪ ስለሆነ በጣም ዋጋ ከፈልን። እኔም ኮንትራት ቤት ነው፣ በጣም ኮንትራት ቤት ሆኖ ጥሩ ቤት ነበር የምሰራው። በዛ ሞከርን ብዙ ነገር ለማድረግ፣ ግን ስራ አላገኘም። ከዛ እንደ ሀሳብ ሰዎችን አማከርኩና አለ ሲል ወረቀቱን አሰርቶ ከዛ license አውጥቶ ከዛ አንዳንድ ስራዎቹን እንዲሰራ ተነጋገርን። ከዛ እሻልኩኝ እሱን ነገር ሁሉ አደረግን። ወረቀቱ ተሰራለት፣ የዚህ ሀገር license አወጣ። እየኖርን ያው መሀል ላይም ግጭት ይኖራል፣ አንዳንድ ነገሮች አለመግባባት፣ ያለን ሁሉ ነገር አለፍንና በተተዋወቅን በአራተኛ ዓመታችን ተጋባን። ስንጋባ እኔም እሱም አንድ አይነት ሃይማኖት ነው፣ በቃል ኪዳን ነው የተጋባነው። ከዛ ተጋባንና ይሄኛውም ስራው የግል ስራው ስላልተመቸው ወደ taxi company ገባ። Taxi company ገባ። እየሰራ እየሰራ ተጋባን። በጣም ደስ በሚል ሁኔታ ከተጋባን ወዲያ እኔም ኮንትራት ቤት ነኝ። ኮንትራት ቤት ስልሽም ነፃነት አለው። ሰዎቹም ይረዳሉ፣ እዚህም እንዳገባሁ ያውቃሉ። ነፃነት ሰጥተውኝ አገኘው ነበረ እየወጣው። ከዛ እኔ አሮጊት take care ነበር ማደርገው። ሴትየዋም መሀል ላይ ስትሞት በቃ በሰላም ሂጂ አገልግለሽናል ብለው እኔን አሰናበቱኝ። ከዛ አብረን መኖር ጀመርን። አብረን መኖር ስንጀምር የዛ ጊዜ ነገሮች በጣም እየተበለሻሹ መጡ። ስልክ መደበቅ፣ ሌላ SIM card፣ የተለያየ በቃ ይሄ ማስመሰል፣ ልጁ የበለጠ more እያወቅኩት መጣ።
ከስንት ዓመት በኋላ ነው? ይቅርታ፣ እሱን ከሳውዲ ካመጣሹ፣ no፣ የተጋባችሁት ስማ ከ4 ዓመት በኋላ ነው። ካመጣሹ ከስንት ዓመት በኋላ ነው ሰዎቹ ለቀውሽ አብራችሁ አንድ ቤት መኖር የጀመራችሁት ዱባይ ላይ?
ይኸውልሽ፣ ከተጋባን በአመቱ ሴትዮዋ ሞተች።
ስለዚህ በአጠቃላይ ከ5 ዓመት በኋላ፣ 5 ዓመት ያላንቺ ይኖሯል እሱ።
3 ዓመት ኖርን። አንድ አመት ሴትዮዋ ጋር ጨረስኩት ኮንትራቴ። ከዛ 4 ዓመት በተጋባን ሂጂ በቃ ትዳርሽን ኑሪ።
በአጠቃላይ እሱ ካላንቺ አንድ ቤት ያላንቺ ውጪ ተከራይቶ ብቻውን የኖረው ስንት ዓመት?
ዓመትማ።
3 ዓመት። Okay። ከ4 ዓመት በኋላ ተጋባን የምትዩ ታዲያ እንዴት ነው?
ነው፣
ከተዋወቃችሁ በአጠቃላይ የተጋባችሁ ከ4 ዓመት
16 ነው የተተዋወቁ ነው፣ የተጋባን 2020 ነው።
Okay፣ ከተዋወቃችሁ ከ4 ዓመት በኋላ ነው የተጋባችሁት። I understand። አሁን ገብቶኛል። በቃ ቀጥይ። አብራችሁ መኖር ከጀመራችሁበት ቀጥይ።
Yes፣ ከዛ አብረን መኖር ጀመርን። ስልክ መደበቅ፣ ሌላ ሌላ ነገር ማድረግ፣ ከዛ ወይም ጥያቄ ወጥቶ ደውለሽለት የት ነበርክ ካልሹ ስልክ አለማንሳት፣ የተለያየ ነገር፣ ይሄ ደስ የማይል ያልጠበቅኩት ነገር ሆነ። ደጅ ከወጣሁኝ ወደና በጣም ይከብዳል። Example ጠይቀሽ ወይም ስልክ ለምን አልተነሳም ብለሽ ከጠየቅሽ ማጉረምረም ሳይሆን አያስታውቅበትም ልጁ። ከዛ በዛ ችግር ውስጥ ሆነን እሱም ከሚሰራበት company ጋር ተካሰሰ፣ ቤት ተቀመጠ። እኔ ደግሞ እየወጣው እየሰራሁ ምናምን እመጣለሁ። ስመጣ ስልኩ ዝግ ነው፣ ስወጣ ስልኩ ክፍት ነው። እንደዚህ የሆነ ድንገት እሱ የሰራበት company ጋር ጸብ ስለሆነ እቤት ውስጥ ተቀመጠ። እቤት ሲቀመጥ ለምን አትሰራም? እኔ ስራ ልፈልግልህና ክስ ላይም ሆነህ እኮ መስራት ትችላለህ ብዬ አልኩት። ስለው መስራት አልፈለገም። ቢያንስ ከአንድ አመት ከተቀመጠ ምናምን ወዲያ ስራ መስራት ይሻላል ብዬ በቃ አንዳንድ ነገሮች መነጋገር ጀመርን። የሆነ ስራ አገኘሁለትና መስራት ጀመር። ሲጀምር ተጋጨ። ሲጋጭ ቀኑ አርብ ቀን ነበርና አርብ ዕለት ያው ህጉ ስለማይሰራ ሰኞ ቀን ይደውሉለታል። ምሳ እየበላን ይደውሉለትና እና ቆይ አንዴ ፈልገንህ ነው ብለው ከፖሊሶች ሲደውሉለት እሺ ብሎ ይሄዳል። ልክ ከሄደ ከ2 ሰዓት ከ3 ሰዓት ወዲያ ስልኮቹ ዝግ ናቸው የእሱ ስልክ። እና ያኛውን ስራ እኔ ስላስገባሁት መኪና ሰዎቹን ለመንኳቸው። በጣም ጥረት አድርገው ከታሰረ ከ15 ቀን ወዲያ ከእስር ቤት አወጡት። ከእስር ቤት ካስወጡት ወዲያ አብረን አሁን እንደዛ እየኖርን በቃ እኔ ስራ ፈልጌ ልግባ ይልና ሌላ ስራ ይገባል። ስራው 3 ወር ይሰራል፣ አንድ ወር እረፍት ይሄዳል። ይሄ አድኖክ የሚባል ስራ አለ እዚህ ሀገር ላይ።
ከዛ ከሄደ ወዲያ አሁን ከእስር ቤት ሲወጣ
አድኖክ petrol station አይደል? አድኖክ።
No, አይደለም። ይኸውልሽ የራሳቸው ህግ ሆኖ ገጠር አለ የሚሄዱ፣ በ3 ወር ይሰሩና አንድ ወር እረፍት። ከዛ ግን ከእስር ቤት ሲወጣ تأمين ምናምን ብዙ ነገር ተከፍሎለት ነው ልጁ የወጣው። ከዛ ከወጣ ወዲያ አንድ 2 ወር 3 ወር ከተቀመጥን ወዲያ ይሄም ስራ ይገባል። ስራ ይገባልሽ እና ከሄደ ወዲያ ሰላምታው ይቀየራል። በቃ ይሄ serious ይሆናል። አንዴ አይደውልም፣ አንዴ ምን ይደውላል። የሆነ የሆነ ነገር የሆነ ልጁ ድብልቅ ሲል እኔም ዝም አልኩት። 3 ወሩ ደረሰ። 3 ወሩ ደረሰልሽ እና መቼ ነው የምትመጣው ስለው ነገ እመጣለሁኝ አለ። እሺ በቃ እኔ ቁልፍ እዚህ እዚህ ቦታ አስቀምጬልሃለሁ፣ እኔ ስራ ነኝ፣ ቀድመኸኝ ከመጣህ እያልኩት ልክ እረፍት እመጣለሁ ያለ ቀን ስልኩን ዘጋው። ስልኩን ዘጋ። ምንድን ነው ብዬ ደጋግሜ ብደውል ብደውል የእሱ ስልክ ዝግ ነው። ከዛ የሆነ ጓደኛው አለ፣ ደወልኩለት እና እንደዚህ እንደዚህ ስልኩ ዝግ ነው፣ ሰላም ነው ወይ ምናምን ስለው አይ ቆይ ተረጋጊ አንቺ ብሎ አለኝ። እሺ አልኩት። ከትንሽ ቆይታ ከ1 ሰዓት ከ2 ሰዓት ወዲያ ደውሎ በቃ የእሱን ነገር እርሺው፣ እሱ ለአንቺ ይሄ አይገባሽም፣ በቃ እርሺው ምናምን አለኝ። ለምን አልኩት። እሱ እኮ እዚህ መጥቷል አለ። የት ስለው እኛው ያለንበት አካባቢ ጠራልኝ እና እዛ ቦታ ነው አለኝ። Okay መልካም እሺ በቃ አልኩኝ። ስራዬን ቀጠልኩኝ። በጣም አዘንኩ፣ በጣም አለቀስኩ። ብቻዬን ነው የምኖረው። በጣም ብዬ ልንገርሽ እውነት እግዚአብሔር እውነተኛ ዳኛ ነው እና ይፍረድ ብዬ በጣም አዘንኩኝ። ምክንያቱም ቀላል አይደለም። ረዥም ዓመት ዋጋ የተከፈለለት እንደዚሁ በቀላል። በጣም ካዘንኩ ወዲያ ከተወሰነ ጊዜ ወዲያ እረፍቱን ጨርሶ ወደ ስራው ተመለሰ። ደወልኩለት እና ሰላም ነው ወይ? ምን ሆነህ ነው? እንደመጣህ ሰምቻለሁ፣ ግን ምንድን ነው ችግሩ? ያልመጣህበት ምክንያት ነው ብዬ ስጠይቀው ይስቃል፣ ይቀልዳል፣ ይስቃል። Okay ዝም አልኩት። በቃ ሳቁን በጣም ይደብራል። የሚሰጠው መልስ በጣም ያስጠላል። ደስ የሚል መልስ አይደለም እየሰጠ ያለው። በዛ ችግር ውስጥ የእሱም የገባበት እዳ አለ፣ የወጣበት ከእስር ቤት እሱም አልተከፈለም። እሱንም share አርግ ምናምን ስለው ይስቃል። ቀልድ በጣም ይስቃል፣ ይቀልዳል። ሳቅ ነው፣ ቀልድ ነው፣ የተለያየ ነገር ሆነ እና እኔም ስሬ ዝም አልኩት። በቃ ራሴ ዝም ብዬ ኖርኩ ለተወሰነ ጊዜ እና ግዴታ እነዛ ሰዎች የወሰድኩባቸው ሰዎች ብር መከፈል ስላለበት እኔ ወደ ኢትዮጵያ ልሂድ እና ትኬት ቁረጥልኝ፣ እናቴ ታማለች፣ በፍጥነት ድረሽ ተባልኩኝ አልኩት። ስለው ጊዜ አሁንም ይስቃል፣ ይቀልዳል፣ ይስቃል፣ ያሾፋል ምናምን እና okay እንደሱ ከሆነ ትቆርጥልኛለህ ስለው መልስ አይሰጥም። በጣም ይቀልዳል። ቀልድ ነው፣ ሳቅ ነው። በቃ ያሾፋል፣ የማሾፍ ሳቅ ነው።
ያፌዝብሻል ማለት ነው።
ያፌዝብኛል። አዎ ማማዬ ደስ አይልም።
ማለት ነው። ንቀት።
ይሄ ቃላቱ ራሱ የሚናገረው ቃል ምንም ደስ የሚል አይደለም። በጣም አለቀስኩ፣ በጣም አዘንኩ፣ depression ውስጥ ገባው። እግዚአብሔር ባርካት ጓደኛ የቆረጠችልኝ ወደ ኢትዮጵያ ሄድኩኝ። ኢትዮጵያ ሄጄ ለ3 ወር ቆይቼ
ማለት አንቺ ትኬት ጓደኛሽ የምትቆርጥልሽ ስራ አልነበረሽም በሰዓቱ? ለትኬት ገንዘብ አልነበረሽ?
ስራ አለኝ፣ ግን እሱ የወጣው በጣም ብዙ ብር ተከፍሎ ስለሆነ የእነሱን ከፍዬ አልጨርስም። ከወር ወር ከፍላለው አያልቅም። ከወር ወር ከፍላለው አያልቅም።
እሱን ግን ለምን ነበር ማስፈታት የፈለግሽው? ማለት ወንድ ልጅ ነው፣ ቢታሰር አይሟሟም። ለምን አታዩም ነበር እዛው ታስሮ?
እብዓድ ነው። አሁን እብዓድ ነው። ትኬት አቅርቢ ነው የተባልኩት ወደ ኢትዮጵያ ይሂድ።
እብዓድ ነው። እብዓድ ማለት guys በአረብኛ ከአገር ለቆ ይውጣ ማለት ነው። እሺ።
አዎ፣ ትኬት አቅርቢ፣ ፓስፖርቱን አንቺ ባለቤት ነሽ ነው ያሉኝ። እና እኔ እናንተን እውነት እግዚአብሔር ዳኛ ስለሆነ እግዚአብሔር ይፍረደን። እኔስ እንዴትም እናቴን በህይወት ሄጄ ሊያት ብዬ ወደ ኢትዮጵያ ሄድኩኝ። ጸሎት ቦታ ምንም ሄጄ ራሴን አበረታው፣ ራሴንም መከርኩ። ህይወት ይቀጥላል። እግዚአብሔርን እኔም እንዲያበረታኝ እውነት ከልቤ እንባ አይደለም ከዓይኔ የፈሰሰው ደም ነው። ግን እግዚአብሔር ረዳኝ። ከ3 ወር ወዲያ ተመልሼ መጣው። ከመጣሁኝ ወዲያ እሱም
ቆይ፣ ስትሄጂ አንቺ ወደ ኢትዮጵያ ስትሄጂ እናትሽን ለመጠየቅ ነበር አይደል ሀሳብሽ?
ይኸውልሽ፣ እኔ ቤተሰቦቼ ከባድ ነገር ካልሆነ እናትሽ በፍጥነት መተሽያት ብለው አይሉኝም። ከባድ ስለሆነ በፍጥነት መተሽያት ብለው አሉ።
እኮ አገኘሻት በሰላም እናትሽ?
አዎ፣ እግዚአብሔር ይመስገን። ሄጄ አሳክሚያት ባርኪኝ ብያት እና በጥሩ ሁኔታ እሷን ባርካኝ በርቺ፣ አንቺ ጎበዝ ነሽ ብላለችኝ።
አይዞሽ።
በሰላም ወዳለሁበት ሀገር ተመለስኩኝ።
እኮ ስትሄጂ እሱን የት ነበር ትተሽው የሄድሽው? ማለት ቤት ነበራችሁ አንቺ ከኮንትራት ቤት ሰዎቹ ከለቀቁሽ በኋላ ቤት ተከራይታችሁ አብራችሁ እየኖራችሁ ነበር። እሱ ታስሮ ከተፈታ በኋላ ግን አንቺ ቤት አልተመለሰም፣ ሌላ ቦታ ነው የሄደው አይደል?
አዎን፣ አዎ። ከዛ ቴሌግራም
ሌላ ቦታ ማለት accommodation ነው ወይስ ከሌላ ሰው ጋር ቤት ተከራይቶ?
ሌላ ሰው ጋር፣ ሌላ ልጅ ጋር ሄዶ እንትን
ወንድ ልጅ ጋር አይደል? Sharing።
ሴት።
ሴት ጋር ነው እንዴ?
ሴት ጋር ነው የሄደው። እንደዚህ አብሮ ተኝተው።
ገንዘብ ሳይኖረው ሴትም ያምረዋል።
አሁን ስራ እኮ ገባ። እዛ ስለገባ ስራ አለው፣ ደሞዝ አለው። ገባ እኮ እዛ ስራ።
ከእስር ቤት እንደተፈታ የት ነው የሄደው? እንዳስፈታሽው አንቺ
እኔ ጋ ኖር፣ እኔ ጋ አብረን ሆንንና ከዛ ወደ ስራ ገባ። በቃ።
Okay፣ ስራውን ማን አገኘለት?
እዚህ agent እኔ አውቃለሁ። ይኸውልሽ ከሱ የበለጠ ሀገሩን ስለኖርኩኝ የስራውን ሁኔታ አውቃለሁኝ። እንዴት ምንድን ነው ወዴት ነው የሚባለውን ነገር ስለማቅ በ agent ነው ስራው የገባው። ተከፍሎ እነዚህ የሚያስገቡ አሉ አይደለ? እነሱ ናቸው ያስገቡት። ከዛ ከገባ ወዲህ አሁን ሙሉ እቃው ቤት ውስጥ ነው። እቃው ቤት ሁሉ ነገሩ ምንም ይዞ የሄደው ነገር የለም። ግን ሲመለስ ወደ ቤት አልተመለሰም። ሌላ ሴት
በ agent ኡ ያገኘሽለት ስራ ማደር ያለው accommodation አለው ማለት አንድ ሰው ስራ ጠዋት ሄዶ እኮ ማታ ወደ ቤቱ ይመለሳል። አልተመለሰም።
3 ወር ይሰራና አድኖክ የሚባል ስራ 3 ወር ሰርቶ በወር አንድ ወር እረፍት አላቸው።
Okay፣ 3 ወሩ ማደሪያ እዛው ይሰጣል መስሪያ ቤቱ፣ እዛው ሰርተሽ እዛው ታድሪያለሽ። Accommodation አለው። አሁን ገባኝ። ስለዚህ በየወሩ ኢጃዛ ሚስቱ ጋር መምጣት ነበረበት። በ3 ወር ኢጃዛ አንድ ሀገር ላይ እየኖራችሁ በ3 ወር ብቻ ነው እረፍቱ?
አዎ፣ በ3 ወር ከፈለገ ኢትዮጵያ ከፈለገ እዚሁ ሀገር ላይ።
Okay እሺ። በ3 ወር አንቺ ጋር መምጣት ሲገባው 3 ወር ሰርቶ አንቺ ጋር አልመጣም።
አዎ፣ እኔ ጋር አልመጣም፣ እቤት አልመጣም።
በዛው ሌላ ሴት ጋር ሄደ።
አዎ፣ ቴሌግራም ላይ እንደዚህ ተኝታ ላዩ ላይ ከላይ ምንም አልለበሱም። ቴሌግራም ላይ እሱን ፎቶ አይቼ አንስቼ በዋትሳፕ
የማን ቴሌግራም ላይ?
የልጅቷ ቴሌግራም ላይ።
ልጅቷን አንቺ ኬት ታውቂያታለሽ?
ልጅቷን አብረን እየኖርን አንተ ወንድሜ ነህ፣ አንተ መልካም ወንድሜ እያሉ ፎቷቸውን ያቀነባብሩ ነበረ። ወንድሜ የሆነ ጨዋታ ጨዋታ ይጫወቱ ነበር እና ብዙ ጊዜ
አብረን እየኖርን ስትይ ከመጀመሪያው ታሪኩን በደንብ ስላልነገርሽን ነው። አብረን እየኖርን ስትይ አንቺና ባልሽ ብቻ አይደለም አብራችሁ ትኖሩ የነበረው፣ ሌሎች ሴቶችም እንደ ኢጃዛ ቤት እንዲያግዟችሁ
No, ማማዬ፣ no፣ የምንኖረው ሁለታችን ብቻ ነው። ግን አሁን እሱ ክስ ስላለበት ቤት ቁጭ ብሎ ነበረ። ቤት ቁጭ ባለበት ሰዓት እኔ ስራ ሲሄድ ቤት ስገባ ስልኩ ይዘጋል፣ ስመጣ ይከፍተዋል። ስለዚህ እሱ አንዳንዴ ሲያወራ በቪዲዮ ሰዎችን ሳገኘው ድንገት በሩን ከፍቼ ስገባ በድንጋጤ ስልኩን ውርውር አድርጎ ጥፍት ይላል። ወይ ሽንት ቤት ይሄዳል፣ ወይ ማር ቤት ይሄዳል፣ የሆነ ነገር ያደርጋል። የዛ ጊዜ ይህንን ስልክ ይዤው ነበር እኔ ስልኬ ላይ የሌላ ልጆችንም ይዤ ነበረ። ይቺ ልጅ አብራ ሆና ፎቶን አየሁት። ከዛ ያንን ፎቶ አነስቼ ለሱ ላኩለት። ከዛ ስልክለት ድንገት ነው ምንድን ነው ምንድን ነው ብሎ ሲለኝ እንደዚህ አይነት ድንገት የለም አልኩት። ይሄ ሆቴል ነው፣ ስለዚህ የድንገት የሚባል ነገር የለም። ከኢትዮጵያ ከመጣሁ ወዲያ እግዚአብሔርን በጣም ስለረዳኝ በጣም ስለተጽናናው በደንብ እንባዬን ጨርሼም ስለመጣው ሰው እኮ ሰውና ሰው ሲጣላ ሁለቱም እኮ ጥፋት ይኖራል። Yes፣ ይሄ ልጅ ዳግም ያልተመለሰበት ምክንያት ሊኖር ይችላል። ማወቅ ደግሞ መስማት ፈለግኩኝ እኔ። ስለዚህ ያሾፋል። ሰዎቹም ሌላም ሰዎች ነበሩ። Please እና ልናስታርቃችሁ አይቀጥል ህይወት እንደማይቀጥል እሷ ብዙ ነገር ልቧን ተሰብሯል። ግን የሚቀጥለውን ህይወቷ ንገራት አሉት። ስለው በቃ ምን ብዬ ልንገርሽ የሚያሾፍ ሰው በቃ በዛ እምቢ አለ። እሱም እንደዛ የሆነ እኔም በቃ ፍቹን እኔ በምፈልግበት መንገድ ሞክራለሁ ብዬ ተውኩት። በቃ ስተወው ከሚሰራበት ስራ ወጣ። ከስራው ድንገት በሆነ ገጠመኝ ከስራ ወጣ።
ከስራ ሲወጣ አንቺ ጎበዝ ነሽ እና ብዙ ሰው ታውቂያለሽ፣ ስራ አስገብኝ አለ። ከዛ okay በቃ ፓስፖርትህን ላክልኝ አልኩት። ልክ ፓስፖርቱን በዋትሳፕ ሲልክልኝ ቶሎ ብዬ ወደ ጓደኛዬ ከላኩት ወዲያ እሱ ሪሙቭ አደረገው። ከዛ ለምን ሪሙቭ አደረግከው ስለው ሀሳብሽ ምን እንደሆነ ገብቶኛል አለኝ። ልክ እኔ የእሱን ፓስፖርት ኮፒ ያስኩልሽና ሄጄ ፍቺ ጠየቅኩ። ልክ ፍቺ ስጠይቅ message ነው የሚገባለት እሱ የቀጠሮ ቀን ፍቺ ይገባል። ልክ message ኡ ሲገባለት ደወለ።
በምን ነበር የተጋባችሁት? በኢማራት ፍርድ ቤት ነው ወይስ በኤምባሲ?
በሃይማኖት።
የተፈራረማችሁት? በሃይማኖታችሁ። Okay፣ በሃይማኖት ቦታ ነው የተፈራረማችሁት?
Yes፣ በቃል ኪዳን።
ያንን በሃይማኖት ቦታ ከተፈራረማችሁ በኋላ ወስዳችሁ መንግስት ጋር አጽድቃችሁታል?
ሁሉን ነገር ጨርሰናል።
Okay፣ ጥሩ፣ እሺ።
ከዛ እኔ ሄጄ እዛ ያለ ቦታው ጋር ሄጄ
ልጆቼ ልቀበል ነው። በ headphone እየሰማሁሽ ነው። እሺ ውዴ፣ እዚህ በሩን ከፍቼ ሊፍቱ ጋር ልቀበል ነው። እሺ።
Okay። ከዛ እኔ ሄጄ message ገባለት። Message ሲገባለት ደወለልኝ። ከዛ ሲደውልልኝ ምን ነው እንደዚህ ጨከንሽ፣ እንደዚህ ጥሩ ነው ወይ ምናምን ሲል፣ አይ ጥሩ አንተ አንደኛው ህይወት ትዳርህ ሲፈርስ ቀልደህበት ነው፣ ሁለተኛው እንዳይፈርስ ግን በደንብ አጥብቀህ ያዝ። የኔና ያንተን ነገር እግዚአብሔር ይፍረድ። እውነት እግዚአብሔር እውነተኛ ዳኛ ነው ይላል አይደል መጽሐፍ ቅዱስ። እግዚአብሔር ይፍረደን የኔና ያንተን ነገር። አሁንም ጥያቄ ያለኝ ጥያቄ ቢመለስልኝ ደስ ይለኛል። እንደ ሰውኛ የሆነ ነገር ስለተበላሸ በቃ አይባልም። እንዳልከው እግዚአብሔር መልካም ስለሆነ ይቀጥላል። ዛሬም እንደዚህ ቆሜ የማወራው እንባዬን ጨርሼ እግዚአብሔር ረድቶኝ አብረትቶኝ እንጂ አንተ እዚህ ሀገር ከገባህበት እስካሁን እስከምንለያይበት ጊዜ ድረስ ጊዜ ጀምሮ ታውቃለህ፣ ጥሩ ቦታ ነው የምሰራው፣ ደሞዜም ጥሩ ነው። የአንተ ነገሮች አልሞላም። አንተ ደግሞ እኔም ብለህ ስለመጣህ እዚህ ምድር ላይ እዚህ ሀገር ላይ ዋጋ ከፈልኩ እግዚአብሔር ምን ይለኛል ብዬ፣ አንተ ግን ደሞዝ የተወሰነ ደሞዝ ስታገኝ በዛ ወጣህ፣ ተመልሰህ ወደ ቤት አልመጣህም። ለጠየቅኩትም ጥያቄ መልስ አልሰጠኸኝም። ስለዚህ ፍቺው ይሻላል አልኩት። ስለው ተይ ተማከሪ እንደዚህ እንደዚህ አለኝ። አይ ግድ የለህም ፍቺውን እንፍጠራለን። ከዛ ሄድን እዛ ፍርድ ቤት። ፍርድ ቤት ከሄድን ወዲያ እነሱም ሊያስማሙ ሲሞክሩ ነገርኳቸው። እዚህ ሀገር ይኖራል፣ ቤቱ አይኖርም። ቤቱ እንደማይኖር ነገርኳቸው። እሱም ይግባ አይቻል እምቢ ብሎ ሲል አይ አንተ ካልኖርክ ወረቀቱ ብቻ እሷ ጋር ምን ይሰራል? የማትኖረውን ትዳር ለምን ወረቀት ህጋዊ ሆነህ ትኖራለህ? እየኖራችሁ እንዳልሆነ ነግራናለች እሷም ምናምን ብለው አሉት። ሲሉት ጊዜ ለመስማማት ጊዜ ስጡኝ ምናምን ሲል እኔ አልፈልግም፣ በቃ የፈለገ ነገር ይሁን ነገርኩ። የህጉ ቢገባህ ኖሮ በትዳር ላይ ትዳር አይደረግም፣ ህግ ያለበት ሀገር ላይ ነው። እኔ ግን በህግ ልሄድ ስላልፈለግኩ ነው እኔ ፍችን የጠየቁ።
እና ከአንቺ በጣም የገረምሽኝ ነገር like እንደ ሌላው ሰው አብዛኛው ሰው እኔ እንዲያርጌለት እኔ እንዲያርጌለት ብሎ ይጸጸታል፣ expectation ኑ ስለሚጎዳው። አንቺ ግን እኔ ከሳውዲ ዱባይ ብሬን ከፍዬ አምጥቼው፣ እኔ ከእስር ቤት አስፈትቼው ከፍዬ እንዲያርጌለት እንዲያርጌለት አላልሽም። ማለት ባደረግሽው ነገር አልተጸጸትሽም፣ ተምረሽበት አለፍሽ።
በፍጹም። ለምን እንደሆነ ታውቂያለሽ? እኔ እበልጣለሁ እኮ ካለፈው ነገር። እኔ ብጎሰቋቆል ዛሬ እኔ ጥቁር ልብስ ለብሼ በሬን ዘግቼ ባለቅስ እኮ ማን ራሴን እኮ ነው የምጎዳው። ዛሬ እኮ እሱ license የሚፈልግበት ስራ የሚፈልግበት እኮ license የኔ ነጭ ላብ ጠብ ያለበት ነው። ስለዚህ ደስ ሊለኝ ይገባል። ለሰው ራሱ ጭምር ነው የተረፍኩት እንኳን ለእኔ ማለት ነው። ስለዚህ ለእንደዚህ አይነት ሰው አሸክም ሂድን በቃ ማሰናበት ነው። እረፍት እኮ ነው። እረፍት ስለሆነ እኔ በጣም ደስተኛ ነኝ በእውነት ድካም የለብኝም። አሁን እኔና እኔና ብቻ ነን የምንኖረው። እግዚአብሔር ይመስገን ያበረታኝ እግዚአብሔር የተመሰገነ ይሁን። ይቀጥላል ህይወት። በእውነት በጣም ደስተኛ ነው የምትሆኑት። አትሟገቱ፣ አትፈታተጉ። በቃ መሄድ ለፈለገ አታቆዩት፣ አታዘግዩት። ሂድ ሂድ ሂድ፣ የኔ አባት በሩ ክፍት ነው ብላችሁ ክፈቱለት። ለምን እንደሆነ ታውቃላችሁ? እኔ ነኝ ምን ያህል ከፍዬ እንደፈታሁት ታውቂያለሽ? ገና open ሲደረግ ፋይል 5000 ድራም ነው የሚከፈለው። ፍቺ ዝም ብሎ አይደለም ፍቺ ስላችሁ እንትን የሚለው እና ገላግሉት፣ በቃ ተገላገሉ። የሆነ ነገር ይዛችሁ ዳግምን ያስገባሹ ጊዜ ካልሲ ገዝተንለት ጫማ ገዝተንለት አለ። ካልሲውን አስቀምጦታል አለ። የሆነ ነገር እንኳን ማስታወሻ እኔ ጋ የለም፣ እንዳለ ነው። አቃጥዬ የሚቀደደውን ቀድጄ ቀለበታችንን ባህር ላይ ወርውሬ ነው በቃ ነፃ የሆንኩት። ምንም የሚባል እሱን የሚያስታውስ ነገር የለም በእኔ ቤት ውስጥ ምንም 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 በቃ።
ምንም የሚያስታውስ ነገር ባይኖርም ግን አይምሮሽ ውስጥ ያሳለፋችሁት ስንት ዓመት ነው አብራችሁ የቆያችሁት? ሳውዲ 1 ዓመት፣ ዱባይ 4፣ 5፣ 6 ዓመት ነው አብራችሁ የቆያችሁት።
ይኸውልሽ ጥሩ ነገር ስለሌለ እኔ ያንን ማስታወስ አልፈልግም። ለምን እንደሆነ ታውቂያለሽ? መጥቶ እስከሚሄድበት ጊዜ ድረስ ወጪ ነው፣ ኪሳራ ነው፣ እንትን ነው፣ ይሄ ከባድ ነገር ነው እና ያሳረፈኝ እግዚአብሔር ይመስገን። አንዳንዴ እኮ ለምን ሆነ አንልም። በቃ እግዚአብሔር ሊያሳርፈኝ እንጂ ዛሬም ድረስ እኮ ከዛ እስር ቤት ውስጥ አልወጣም እኮ ይሆናል። ይሞላል ይሞላል፣ ትከቻለሽ፣ አይስተካከልም። አራዳ አራዳ ይጫወታል እሱ። ያንን ሰው ለማቆየት ዋጋ
ፈጣሪ ከማያድግ ልጅ ሊገላግልሽ፣ ከወጪ ሊገላግልሽ በቃሽ ሲልሽ ለያየሽ።
በቃ ለዚህ ነው እኔ በቃ ለዚህ እና ለዚህ ነው ብርትት ያልኩት። ሰው ለምን አልከሰርኩም ብሎ ይናደዳል። ለምን የበላ ገንዘቡ ለምን አልጠፋም ብሎ ሰው ይናደዳል። ያውም ጀግና ይሆናል እንጂ። እና የማይሆን ነገር ነው። ይቀጥላል። ከሰራችሁ ነው የሚሰራበት ሀገር ላይ ቆማችሁ ማሳየት ትችላላችሁ። እኔ አሁን በጣም ደስተኛ ነኝ። በጣም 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 ደስተኛ ከምልሽ በላይ። እግዚአብሔር መልካም ነው።
በጣም ነው የምናመሰግነው ይህን የመሰለ አስደናቂ ታሪክሽን ስለነገርሽን፣ በርትተሽ ዛሬ ላይ ደግሞ ስላየንሽ በጣም ደስ ብሎናል። ዋናው አንቺ ዛሬ ላይ በርትተሽ ጠንክረሽ መቆምሽ ነው። ያ ነው ዋናው።
ተባረኪ። አንቺም ለብዙ እህቶቻችን ተምሳሌት ነሽ። በጣም ነው የምከታተልሽ። በጣም ብዙ ብዙ ሰዎች ሲያወሩ ይገርመኛል እና እግዚአብሔር በዚህ ሁኔታ ስለገለጠሽ ቤተሰቦችሽንም አንቺንም እግዚአብሔር ባርክሽ። ተባረኪ፣ ኑሪልን ሺህ ዓመት። Thank you so much። ጨርሻለሁ።
እኔ ወዳታለሁ፣ ልግለጽለት።
ወድ በሏት፣ ወድሻለሁ።
አይ በጣም ነው የምወድሽ።
አመሰግናለሁ የኔ እናት፣ ፈጣሪ ይውደድሽ የኔ ውድ። በጣም አመሰግናለሁ። ፈጣሪ ያክብርልኝ።